ሰላም ውድ የአዲስ ገጽ ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሆናችሁ ይህን ቪዲዮ ለምትከታተሉ ሁሉ ሰላማችሁ ይብዛ እያልን በዛሬው ማጠቃለያችን በህይወት ውጣ ውረድ ውስጥ ስለሚያጋጥሙን ለውጦችና እንዴት ከዘመን ጋር አብረን መዘመን እንደምንችል የሚያሳየውን Who Moved My Cheese የተሰኘ ድንቅ መጽሐፍ እናያለን። ወደ ማጠቃለያው ከማለፋችን በፊት ግን ይህ በእውቀትና በክህሎት የሚያሳድጉ መጽሐፍትን የምናጠቃልልበት፣ አዝናኝና አስተማሪ ታሪኮችን የምናካፍልበትና ስኬታማ ህይወትን ለመምራት የሚረዱ ምክሮችን የምንሰጥበት አዲስ ገጽ የተሰኘ ቻናላችን ነው። ለቻናላችን አዲስ ተመልካች ከሆኑ እንኳን ደህና መጡ እያልን subscribe በማድረግና የደውል ምልክቷን በመጫን የአዲስ ገጽ ቤተሰብ እንዲሆኑ ጥሪ እናቀርባለን። Who Moved My Cheese በስፔንሰር ጆንሰን። ይህ መጽሐፍ እንደ አውሮፓውያን አቆጣጠር በ1998 ለህትመት በቅቶ ባሳለፍነው ምዕተ ዓመት ምርጥ ሻጭ ከነበሩ መጽሐፍት መካከል አንዱ የሆነ ሲሆን ተረትን በመጠቀም እያዝናናና እያስተማረ እንዴት በህይወታችን ከሚመጡ ለውጦች ጋር አብረን መለወጥና ከዘመን ጋር አብረን መዘመን እንደምንችል ያሳያል። በመጽሐፉም ታሪክ ላይ cheese ወይም አይብ እንደ ማንኛውም በህይወት ስንኖር የምንፈልገው ነገር ተምሳሌት ሆኖ የቀረበ ሲሆን እሱም እንደ ሁላችንም የተለያየ ፍላጎት ገንዘብን፣ ትዳርን፣ ንብረትን ወይም ስራን ሊወክል ይችላል። በህይወት ስንኖር የምንፈልገውን ነገር ለማግኘት ጠመዝማዛውንና ብዙ ውጣ ውረድ የበዛበትን የህይወት መንገድ መጓዝ ግድ ይላል። በመጽሐፉ ውስጥም ጠመዝማዛና መውጫው ግራ የሚገባ መንገድ ወይም maze እንደ ህይወት መንገድ ተደርጎ የተቀመጠ ሲሆን በሱ ውስጥም አልፈን የምንፈልገውን ነገር እንዴት ፈልገን ማግኘት እንደምንችል በውስጡ ከተቀመጡት አራት ገጸ ባህሪያት ታሪክ እንማራለን። ይህ መጽሐፍ በተለይም እንዴት በፍጥነት ከሚለወጠው ዓለም ጋር አብረን መሄድ እንደምንችል ለመረዳት እጅግ በጣም ጠቃሚ ነው። አራቱ በመጽሐፉ ታሪክ የተገለጹት ገጸ ባህሪያትም ስኒፍ አነፍናፊውና ስከሪ ሯጩ የተባሉ ሁለት አይጦችና ሄምና ሃው የተባሉ ሁለት ሰዎች ናቸው። እነዚህ አራት ገጸ ባህሪያትም ሁሌ ጠዋት ጠዋት በመነሳት የሩጫ ጫማቸውን ያደርጉና cheese ፍለጋ ወደ ጠመዝማዛው መንገድ ይሄዱ ነበር። ከዕለታት አንድ ቀንም Cheese Station C የተባለ የ cheese ክምችት ያለበት ቦታ ያገኛሉ። ሄምና ሃው cheese ከምንም ነገር በላይ እንደሚያስደስታቸውና በ Cheese Station C ያገኙትን cheese ን ማግኘታቸውን እንደ ትልቅ ስኬት ይቆጥሩት ነበር። ይህም ያገኙት cheese ብዙ ስለነበር ሁልጊዜ የሚኖርና መቼም የማያልቅ መስሏቸው
በቃ አሁን እስከ ህይወታችን ፍጻሜ የሚበቃ cheese ስላገኘን ቤታችንን ከዚህ cheese station አጠገብ እንስራና ዘና ብለን እንኖር
በማለት ቤታቸውን ከጎን ሰርተው የሩጫ ጫማቸውንም እንደማያስፈልጋቸው በማመን ስርቻ ውስጥ ወረወሩት። እነዚህ ሁለት ሰዎችም ጠንክረው cheese መፈለጋቸው እድሜ ልክ በማያልቅ የ cheese ክምችት እንደካሳቸው ያስቡ ነበር። አይጦቹ ስኒፍና ስከሪ ግን ነገሩን በተለየ መንገድ ይመለከቱት ነበር። ሁለቱም በ Cheese Station C እየተፈጠሩ የነበሩ ትንንሽ ለውጦችን ይመለከቱ ስለነበር ነገሮች ባሉበት ሁኔታ ይቀጥላሉ ብለው ሀሳባቸውን አልጣሉም። ከዕለታት አንድ ቀን በጠዋትም ስኒፍና ስከሪ እንደለመዱት ወደ Cheese Station C ሲሄዱ ምንም cheese አልነበረም። ትንንሽ ለውጦችን ይከታተሉ ስለነበረ ይህንን ሲያዩ ብዙም አልተደነቁም። ይልቁንም መደናገጣቸውን ትተው ሌላ cheese ፍለጋ በጠመዝማዛው መንገድ ልክ እንደ ስማቸው እያነፈነፉና እየሮጡ ማሰስ ጀመሩ። ሄምና ሃውም ከ Cheese Station C አጠገብ ከሰሩት ቤታቸው አርፍደው በመነሳት ሲሄዱ ምንም cheese አለመኖሩን ባዩ ጊዜ ደነገጡ። በዚህም ጊዜ ሄም
ምን? ማን የኔን cheese የወሰደው?
በማለት ጮኸ። የደስታችን ምንጭ ነው ብለው ያሰቡትም cheese አለመኖሩ በጣም ስለገረማቸው
ይህማ ደስ አይልም፣ ምንም ፍትሃዊ አይደለም
አሉ። ነገር ግን ምንም መልስ የሚሰጣቸው አላገኙም። ሄምና ሃው ምንም cheese ባያገኙበትም የነበረው cheese ይመለሳል ብለው በማሰብ ሁልጊዜ ጠዋት ጠዋት ወደ Cheese Station C መምጣት ጀመሩ። ነገር ግን ምንም cheese ማግኘት አልቻሉም። በመጨረሻም ከብዙ ምልልስ በኋላ ሃው ያጋጠማቸውን በማሰብ በራሱ ከት ብሎ ሳቀና
እንዴት ምንም cheese የተባለ ወደሌለበት ቦታ በየቀኑ እንመጣለን? ምን ሆነን ነው? ለምን ሌላ ቦታ ሌላ cheese አንፈልግም?
አለ። ሄምም በሐሳቡ አልተስማማም። ይልቁኑ በድጋሚ
ማን ነው የኔን cheese የወሰደው?
በማለት ጠየቀና
እኔ የራሴን cheese ነው የምፈልገው። ሌላ cheese ፍለጋ የትም አልሄድም
አለ። ሄምም ይሁን ሃው ያላወቁት ነገር ቢኖር ስኒፍ እና ስከሪ ሌላ ትልቅ የ cheese ክምችት ያለበት Cheese Station N የተባለ ቦታ በጠመዝማዛው መንገድ ውስጥ ፈልገው ማግኘታቸውን ነበር። ሃው የድሮ cheese ተመልሶ እንደማይመጣና ስለዚህም ሌላ cheese መፈለግ እንዳለበት ስላሰበ ሄምን እዛው Cheese Station C ጥሎት የሩጫ ጫማውን ከጣለበት ስርቻ ፈልጎ አገኘና ሌላ cheese ፍለጋ በጠመዝማዛው መንገድ ውስጥ ሩጫውን ቀጠለ። ይህንንም በማድረጉ እንደ አዲስ መኖር የጀመረ ያህል ተሰማውና ለሄም መለወጥ ካልቻልክ ትጠፋለህ እና ባትፈራ ኖሮ ምን ታደርግ ነበር?
የሚሉ ሁለት መልእክቶችን ጻፈለት። ሃው በጠመዝማዛው መንገድ ሲሄድ ለራሱና እግረ መንገዱንም ሄም ሊያነባቸው ይችላል በማለት በጉዞ ላይ ያገኛቸውን እውቀቶች በመንገዱ ግድግዳ ላይ መጻፍ ጀመረ። በ Cheese Station C ያጋጠማቸውንም ሁኔታ በማስታወስ የነበረው cheese እየቆየ ሲሄድ መቀነሱንና ጣዕሙ መቀየሩን በማመን እሱን ያኔ ተረድቼ ቢሆን ኖሮ ለውጥ ድንገት በአስደንጋጭ ሁኔታ አይመጣም ነበር ብሎ በማሰብ cheese ኡ ሲያረጅ እንድታቅ በተደጋጋሚ አሽትተው የሚል መልእክትን ግድግዳው ላይ ጻፈ። ሃው ምንም እንኳን በአዲስ መንገድ መሄድ መጀመሩ ቢያስፈራውና የወደፊቱን እርግጠኛ መሆን ባይችልም ጭራሽ ሌላ cheese በማይመጣበት ሁኔታ ተቀምጦ ከመጠበቅ ሌላ cheese መፈለግ አዋጭ መንገድ መሆኑን ተረድቶ ፍለጋ በመጀመሩና ፍርሃቱን በማሸነፉ በመደሰት ፍርሃትን ስታሸንፍ ትልቅ ነፃነት ይሰማሃል ብሎ ግድግዳው ላይ ጻፈ። ሃው በጠመዝማዛውና ውስብስቡ መንገድም እየሄደ አዲስ በሚያገኘው cheese station ውስጥ የሚያገኘውን ጣፋጭ cheese ሲቀምሰውና ሲያጣጥመው በውስጡ እያሰበ ደስታ ተሰማውና አዲሱን cheese አግኝቼ ስቀምሰውና ሳጣጥመው በሐሳቤ ማየቴ ለመፈለግ ያለኝን ሞራል ይጨምረዋል የሚል መልእክት ጻፈ። ሃው ወደ Cheese Station C ተመልሶ ሄም ሐሳቡን ከቀየረ አብረው እንዲፈልጉ ሊጠይቀው ሲሄድ በግድግዳው ላይ ሌላ መልእክትን ጻፈ። ያረጀውን cheese በፍጥነት ከተውከው ቶሎ አዲስ cheese ታገኛለህ። ሃውም Cheese Station C ደርሶ ሄምን ሲያየው በበፊቱ cheese ማለቅ በሐዘንና ንዴት ተጎሳቁሎ አገኘው። አዲስ cheese ፍለጋ መሄድ እንደሚፈልግ ሲጠይቀውም
እባክህ ተወኝ፣ ምንም አዲስ cheese ባገኝ እንደ ድሮ ለማይሆንልኝ ነገር ሌላ cheese ፍለጋ የትም አልሄድም
አለው። በፊት የነበረበት ፍርሃትም አሁን ወደ ኋላ እንደማይመልሰው የተረዳው ሃው ተመልሶ ፍለጋውን ቀጠለ። በዚህም ጊዜ መቼም cheese በማይገኝበት ሁኔታ ከመቀመጥ በጠመዝማዛው መንገድ አዲስ cheese መፈለግ ይበልጣል ብሎ ሌላ መልእክት ጻፈ። ሃው በውስጣችን የምንፈጥረው ፍርሃት መሬት ላይ ካለው ሁኔታ የበለጠ መጥፎ መሆኑን በመረዳት Cheese Station C በነበረበት ጊዜ ሌላ cheese አላገኝም ብሎ በመፍራቱ ለመፈለግ አለመሞከሩን እያሰበና ፍርሃቱን አሸንፎ ማለፉ እንዳስደሰተው ተረድቶ የሁኔታዎች መቀየር መጥፎ አለመሆኑን በማመን ያረጁ ሀሳቦች አዲስ cheese አያስገኙም ብሎ ጻፈ። ሃው አዲስ አመለካከቶች አዲስ ባህሪን እንደሚያመጡና አመለካከታችንን ስንቀይር የምንሰራውም እንደሚቀየር በማሰብ አዲስ cheese አግኝተህ ማጣጣም እንደምትችል ስታቅ ለማግኘት ፍለጋ ትጀምራለህ የሚል መልእክት ጻፈ። በዚህ ጊዜ ሃው ቀድሜ ከ Cheese Station C ለመፈለግ ተነስቼ ቢሆን ኖሮ ይህኔ ሌላ cheese አግኝቼ ነበር አለና በመጨረሻም ሄም አይቶት የሚሄድበትን መንገድ ተከትሎ በመምጣት እሱ የሚያገኘውን አዲስ cheese እንዲያገኝ እንዲህ ብሎ ግድግዳ ላይ ጻፈለት። ትንንሽ ለውጦችን ቀድሞ መረዳት ቀጥሎ ለሚመጡ ትልልቅ ለውጦች እንድንዘጋጅ ይረዳናል። ልክ ሃው የኋላውን ወደ ኋላ ትቶ ከፊት ወደሚያገኘው ነገር እንደሄደ ሁሉ ሁልጊዜ የተሻለ ነገርን ለማግኘት ከኋላ ያለና ያረጀ ሁኔታን መተው ያስፈልጋል። እናንተስ የአዲስ ገጽ ቤተሰቦች በሕይወታችሁ የምትፈልጉት ነገር ወይም የእናንተ cheese ቢያልቅ ወይም ቦታ ቢቀይር ምን ታደርጋላችሁ? ቪዲዮን ቆም አድርጉና መልሳችሁን comment ላይ ጻፉልን። ሃው ተስፋ ባለመቁረጡና የኋላውን ወደ ኋላ ትቶ በጠመዝማዛው መንገድ ሳይሰላች በመጓዙ አዲስ cheese አገኘ። አዲሱም cheese Cheese Station N ነበር። በውስጡም በጣም ብዙና ጣፋጭ cheese ነበረው። ስኒፍና ስከሪም በዚሁ cheese station ነበሩ። ሃው በደስታ ሮጦ በመግባት እስኪጠግብ ድረስ የናፈቀውንና ጣፋጩን cheese በላ። በመጨረሻም ሃው ካጋጠመው ሁኔታ በመነሳት የታሪኩን ማጠቃለያ ለጓደኛው ሄምና ለመጽሐፉ አንባቢያን የግድግዳው ላይ ጽሑፍ ብሎ አስቀመጠው። እርሱም ለውጥ ምንጊዜም የማይቀር ነገር ነው። በቀጣይም ድንገት የኔን cheese ማን ወሰደው ከማለት ቀድመን ለውጥን በመጠበቅ cheese ኣችን እንደሚያልቅ ቀድመን ማወቅና ቀጥሎ ለውጥን ለመረዳት cheese ኣችንን ሁልጊዜ በማሽተትና በመመዘን ሲያረጅና ሊያልቅ መሆኑን መረዳት ያስፈልጋል። ከዚያም በፍጥነት ከለውጥ ጋር መሄድ። በፍጥነት cheese ኡ ያለቀውን cheese station ትተን በሄድን ቁጥር በፍጥነት አዲስ cheese የማግኘት እድል እንደሚኖረን ማወቅና cheese ኡ ሲሄድ አብረን በመሄድ መለወጥ ያስፈልጋል። ለውጥንም አዲስ እንደምናገኘው cheese በማጣጣም በመጨረሻም ቀጣይ ለሚመጣ ለውጥ ራስን ማዘጋጀት ያስፈልጋል። ምክንያቱም በሕይወት ጎዳና አንድ ቦታ የሚቆም ነገር ባለመኖሩና cheese ኣችንም አብሮ ስለሚሄድ ወይም ስለሚለወጥ እኛም ከ cheese ኣችን ጋር ልንሄድ ስለሚገባ ነው። ተመልካቾቻችን፣ በዚህ መጽሐፍ cheese ተብሎ የተቀመጠው በሕይወት ስንኖር የምንፈልጋቸው ነገሮች ተምሳሌት መሆኑን ልንረዳ ያስፈልጋል። የዛሬው ማጠቃለያችን ከተመቻችሁ like ማድረግ እንዳትረሱ፣ subscribe በማድረግም ቀጣይ ለሚወጡ ጠቃሚና ትምህርት አዘል ቪዲዮዎች ቅርብ ይሁኑ እያለን የዛሬውን Who Moved My Cheese የተሰኘው መጽሐፍ ማጠቃለያችንን በዚህ ጨረስን።